ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ ያው እንግዲህ ዛሬ ሮብ ነው። ሮቢት ገበያ እንግዲህ ተገኝቼ ያው ታህሳስ 13 2014 ዓመተ ምህረት ላይ ሮቢት አካባቢ ተገኝቼ ያው ሮቢት ዛሬ ገበያው በእንደዚህ አይነት ሁኔታ ህብረተሰቡም በእንደዚህ አይነት ርብርብ እያደረገ እየተሻሻጠ እንዳለ ነው። እንግዲህ ተረጋግቶ ወደ ነበረው ሰላም መጥቶ በእንደዚህ አይነት ሁኔታ ነው ያለው። ያው ዛሬ የመጀመሪያው እንደመሆኑ መጠን ህዝቡ ያው የዚህን ያክል ነው የሚገኘው። ገናም እየገባ ነው የሚገኘው፣ ያው በጧት ስለመጣው ማለት ነው። እንግዲህ እንደምታዩትኝ በእንደዚህ አይነት ሁኔታ ነው እንግዲህ ማህበረሰባችን ብዙ ስቃይና መከራ አሳልፎ ዛሬ ግን ለእንደዚህ አይነት ሁኔታ ደርሶ ዛሬ ላይ እየተገበያየ ያየንበት ሁኔታ ነው ያለው። ያው እዚሁ እንግዲህ በርበሬም ራሱ በጣም የበርበሬ ችግር ነበረ። እሱንም ራሱ ያው አንዳንድ ሰዎች አምጥተው ይህ አሁን የምታዩትኝ በጋሪ እየሄደ ያለው በርበሬ ነው። በርበሬ ደግሞ በጣም ትልቅ ችግር አለ እዚህ ሮቢትና አካባቢዋ ላይ ትልቁ ችግር የሆነው የበርበሬ ችግር ስለሆነ እሱም እየገባ ነው ያለው። እንደምታዩት በጣም ደስ የሚል እንቅስቃሴ ነው የሚታየው። እንግዲህ ሮቢት ላይ ሮቢት ገበያ ዛሬ ሮብ ከመሆኑ ጋር የተያያዘ በጣም እንግዲህ የምታዩት ነገር ነው። ከወደ ላይም ያው ሁሉም እንግዲህ እንደምታዩት ይህ አንዳንድ ያው ገና እየመጡ ያሉበት ሁኔታ ነው ያለው። ግን ተረጋግቶ ወደ ሰላሟ ተመልሳ በእንደዚህ አይነት ሁኔታ ደስ በሚል እንቅስቃሴ ነው እያየን ያለ ነው። እንግዲህ ፈታ ዴሊ የተሳሳተ መረጃ ዘግቦ የሮቢት የራያ ቆቦ ሮቢት ማህበረሰብ አልቋል ብሎ ነበረ። ነገር ግን ውሸት ነው። የተሰዉ የተወሰኑ ወንድሞች አሉን በጦርነትና በተለያዩ ቀጠናዎች። ነገር ግን ያ የተባለው ነገር ትክክል አይደለም ለማለት ያክል ነው። እንግዲህ ሰላም ናቸው፣ በሰላም ታገኟቸዋላችሁ። ኔትወርክ ሲሰራ በእንደዚህ አይነት ሁኔታ ማለት ነው። መልካም ቆይታ ይሁን እኔ ጋር ሆኑ። Subscribe፣ share፣ comment በማድረግ የደወል ምልክቷን በመጫን ያው ቤተሰብ ይሆኑ። እሺ ውድና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ያው ሮቢት ገበያ ላይ ነው እንግዲህ ዛሬ ሮብ ስለሆነ እዛ ላይ ተገኝቼ ይህን መረጃ እየሰጠኋችሁ ያለሁትኝ። እስኪ እንግዲህ አንድ ወንድሜ እዚህ ያው ራሱን ያስተዋውቅና የነበረውን ሁኔታ ይነግረናል። እስኪ ራስህን አስተዋውቀኝ።
እኔ ቢሰጥ መለስ እባላለሁ። በራያ ቆቦ በ01 ቀበሌ ሮቢት ይገኛለሁ። እስካሁን የነበረው 5 ወር ታፍነን በቃ እስረኛ ማለት ነው። እስርም የማይጠየቅ እስረኛ ነበር ነው። ለክቡር መከላከያ ሰራዊት፣ ለፋኖ፣ ለልዩ ኃይል፣ ለራያ ሚሊሻ ነፃ ወጥተናል። ያው ታህሳስ 10 ራያ ቆቦ ሮቢት ነፃ ወጥተናል።
ታህሳስ 10 2014 ነፃ ወጣችሁ።
የወጣነውም እንግዲህ በወርቄና በተለያየ ሚሊሻ በመቁረጥ በዚህ በእኛ አካባቢ ተደምስሰዋል። እነሱም እግር አውጪ ብለው ኮረምና አላማጣ የፈጠኑበት እነሱ የወጡበት እና ታስረን እየተዘረፍን ልብስ አልቀረም፣ ሽርጥ ወንድሞቻችን ሙተዋል። የኔ ወንድም የራሴ ሙቷል። ልገልጠው እግዚአብሔር ብቻ ክብሩ ይስፋ። የሰው ልጅ ታሰረ፣ ተፈታ። እኛም እንደዚያ ነው።
አሁን እንዴት ነው ሮቢትና አካባቢዋ ላይ ራያ ቆቦ ላይ ህዝብ አልቋል፣ ጅምላ ጭፍጨፋ ተደርጓል ተብሎ የተሳሳተ መረጃ ደርሷል የተባለው ነገር የተጋነነው እውነት ነው እንዴ?
አዎ፣ በቆቦ ከ600 በላይ ከአረም የዋሉ ጭቃ እጃቸው እየታየ ዝም ብሎ አንተማ እየተዋጋህን ነው የሚል መረጃ ውሸት፣ የውሸት መረጃ አልቀዋል። በገደመኝ፣ በአጓሬ፣ በጉራ፣ በወርቄ ብዙ አልቀዋል። ተቆጥሮ ልካቸውን በግምት እንደሚወራው በተለያየ ቦታ ከ300 ያላነሰ። መቼ መሰለህ ይሄ?
ጳጉሜ 4።
ከጳጉሜ 4 ጀምሮ እና ብዙ አልቀዋል።
አሁን ያለው ማህበረሰቡ ግብይቱ፣ እንቅስቃሴው ምን ይመስላል? አሁን ታዲያ ያው ጀግናው ፋኖ፣ መከላከያ፣ ልዩ ኃይል እንደዚሁም ደግሞ ያው ጀግናው ሚኒሻ ነፃ ከወጣቸው በኋላ ዛሬ ሮብ ከመሆኑ ጋር ተያይዞ እንዴት ነው አሁን ማህበረሰቡ ያለው እንቅስቃሴው?
አሁን እግዚአብሔር ክቡር ይስፋለት እያየነው ነው። አንተም ሁላችንም እያየነው ነው። ከሳምንቱ የዛሬ ሳምንት እየተዘረፍን ነበር፣ እየተዘረፍን ነበር። ይኸው ዛሬ ሁሉም ቢወደድም ገበያው ቢረክስም ሰላም ነው።
በጣም ጥሩ፣ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
እዚህ እህል እየተሸጠ ነው የምታዩትኝ ጃምዮ። እንግዲህ ጃምዮ አሁን ወቅታዊ ሁኔታው ስንት ነው የሚለውን እስኪ በቀጥታ እንየው።
20 ብር።
አዎ፣ እስኪ ትክክለኛ መረጃ ተናገሩ። ለምን ያው ወቅቱን ያገናዘበ ማህበረሰባችን ላይ መልካም እንትን እንዲሆን። አሁን ዛሬ ጃምዮ ስንት ገብቷል? እንግዲህ ያው ጃምዮ በጣም ጥርት ያለ አሪፍ ጃምዮ ነው። እንግዲህ እስከ 27 እስከ 26 አካባቢ ይሸጣል ተብሏል። ያው ያለው ሁኔታ ማህበረሰቡ በእንደዚህ አይነት ሁኔታ እየተገበያየ ነው የሚገኘው። እንግዲህ ቆይታችሁን ከኔ ጋር አድርጉ። ያው subscribe፣ share፣ comment በማድረግ የራያ ቆቦ ሮቢት አካባቢ ህብረተሰብ እያሳየኋችሁ ነው የሚገኘው። ቀጥታ እኔ ጋር እንድትቆዩ ነው እንግዲህ የምጠይቀው። ያው በእንደዚህ አይነት ሁኔታ እየተገበያየ ተረጋግቶ ማህበረሰቡ በእንደዚህ አይነት ሁኔታ ነው እያገኘን ያለ ነው። እንግዲህ አሪፍ ቆይታ እንደሆነ ነው። እንግዲህ ያው እንግዲህ ማህበረሰቡ በእንደዚህ አይነት ሁኔታ ጃምዩ አስገብቶ እየሸጠ እየተገበያየ ምንም አይነት ራያ ላይ ችግር የለም። ያው ጀግኖች ገበሬ አርሶ አደር ስላሉ በእንደዚህ አይነት ሁኔታ ማህበረሰቡ አሁን ግብይት ላይ ነው የሚገኘው። ያው ሮቢትና አካባቢዋ ማህበረሰብ ነው በእንደዚህ አይነት ሁኔታ የምታገኙትኝ። ያው እንግዲህ እንደዚህ የምታዩትኝ ያው እህል ተራ አካባቢ ነው ተገኝቼ ማህበረሰቡን በእንደዚህ አይነት ሁኔታ እንግዲህ የእናንተ እናቶች አባቶች በእንደዚህ አይነት አጋጣሚ ገብተውም ሊሆን ስለሚችል ያው እንግዲህ እናቴን አየሁ ወንድሜን አየሁ የሚለውን ሀሳብ እንትን እንደምትሉ አምናለሁ። ያው ነጋዴዎች ደግሞ እዚህ ላይ ያው ንግዳቸውን ጀምረዋል። የንግድ ስራው ተጧጡፎ ጀምሯል። እስኪ እንግዲህ ራስከን አስተዋውቅ። እስኪ ራስከን አስተዋውቀኝ።
ጥሩ ነው። እኔ ቢሆን አበበ እባላለሁ። እንግዲህ 6 ወር ሙሉ በጨለማ ውስጥ ኑረናል። እግዚአብሔር ይመስገን አሁን ብርሃን ጽላሎት እየመጣልን ነው። አይተናል፣ ተዝናንተነ ይፋችን በ3 ቀን አዳር ይፋችን ተመልሷል። ተመስገን።
አሁን ይሄ የዛሬው እንቅስቃሴ ማለት ያው ጁንታው ከገባ በኋላ ትክክለኛ ግብይት እየተደረገ ያለው ዛሬ ነው አይደለ?
ዛሬ ብቻ ነው። በ normal ዛሬ ነው ግብይቱ። እስካሁን ለመብል እንኳን እየተሳቀቅን ነው የምንገዛ ያለው።
አሁን ላይ ያለው እንቅስቃሴው መረጋጋቱ ምናምን ያለው ሁኔታ እንዴት ነው?
መረጋጋቱ አሁንም በጣም ደስ ይላል። እንቅልፍ ያገኘ ነው በ6 ወራችን ነው።
ዛሬ ቀኑ ማን ነው? ዛሬ የምንገኝበት እዚህ ሮብ ነው።
ሮብ ሮቢት ይባላል።
ቀን ቀኑ ዛሬ ታህሳስ 13 ነው አይደለ?
ታህሳስ 13።
አዎ፣ 2014 ዓመተ ምህረት ላይ ሮቢት ደግሞ ነፃ የወጣችው በ10 ነው አይደለ?
በ10።
በጣም ጥሩ። እንግዲህ አብሽሩ፣ አይዟችሁ፣ በርቱ። በጣም እናመሰግናለን። ያው እንቅስቃሴያችን እንደቀጠለ ነው። ሁላችሁም share share በማድረግ እንግዲህ ያው ለማዳረስ ሞክሩ። ምክንያቱም ይሄ ማህበረሰብ በጣም በጉጉት እንፈልገው ነበረ። በጣም በጉጉት ነበረ ይሄን ቀን ለማየት ስንናፈቅ የነበረው። እንግዲህ የምታዩትኝ ዛሬ ነፃ ከወጡ ያው ሶስተኛ ቀናቸው ነው። ሮብ ከመሆኑ ጋር ተያይዞ እንግዲህ የሮቢት ገበያ በእንደዚህ አይነት ሁኔታ ነው ማህበረሰቡ እየተገበያየ ያገኘ ነው። ያው እዚህም እየተሳፈሩ ነው፣ እህል እየተገበያዩ ማለት ነው። በእንደዚህ አይነት ሁኔታ ስለሆነ ሁላችሁም ደስተኛ ልትሆኑ ይገባል። ምንም እንኳን ጁንታው ተጽዕኖ በማህበረሰቡ ላይ ቢያደርስም በአሁኑ ሰዓት ያለው አንጻራዊ ሰላም በጣም ደስ የሚልና የተረጋጋ ሁኔታ ነው ግብይት እያየነ ያለ ነው። እንግዲህ ሁላችሁም share share በማድረግ ልታዳርሱት እንደሚገባ እርግጠኛ ነኝ። ለዚህ YouTube channel አዲስ የሚሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን ቤተሰብ እየሆናችሁ ቆይታ ከኔ ጋር አድርጉ። አዎ፣ እንግዲህ የምታዩትኝ እዚህ ደግሞ ጤፍ እየተሸጠ ነው ያለው። ጤፍ ስንት ነው እናትዬ? ጤፉ ስንት ነው? 50። ትክክለኛ መሸጫው 50 ብር። ያው እንግዲህ የምታዩትኝ ደግሞ ያው ጤፍ 50 ብር ገብቷል ማለት ነው። እዚህ የምታዩትኝ ያው በተረጋጋ ሁኔታ እየተገበያዩ ነው የሚገኙት። በጣም ደስ። እስኪ እንግዲህ ራስከን አስተዋውቀኝና አንዳንድ ቆይታዎች እናድርግ።
ሀሰን አሊ ይባላለሁ።
ድምጽ ትንሽ ከፍ።
ሀሰን አሊ ይባላለሁ።
አዎ።
ጤፍ ልገዛ አሁን ሮብ ገበያ ሮቢት ገበያ ነው ያለሁት። ጤፍ ዛሬ ከ45 እስከ 55 ይላሉ። Average ኡ ያው እንግዲህ 50 በሚለው እንያዘውና እስከ 50 ድረስ እየተሸጠ ነው ያለው።
በጣም ጥሩ። እንግዲህ እዚህ ላይ ያው አንተ ጀግና ነህ፣ ብዙ ተሳትፎ አድርገሃል። ከድራ የዩቲዩብ ቻናልም አንዳንድ ነገሮች እያደረክ በተለይ ለሚኒሻው በውጭ ሀገር የሚኖሩትን እያስተባበርክ አንዱ አካል ነበርክና እንደው የነበረው ቆይታ እንዴት ነበረ?
ያው እንግዲህ ተሳትፎ እጅግ በጣም ደስ የሚል ነው። መላው ኢትዮጵያንን አንድ ያደረገ ስራ ነው የተሰራው። ጁንታውም ያው እንግዲህ ዳግም ላይመለስ ወደ ነበረበት ተመልሷል። እኛም አሁን ያለንን ተሳትፎ አንድነታችንን አጠናክረን አሁንም ግዴታ አማራ ምንም ይሁን ምን መደራጀት አለበት። ተደራጅተን አስፈላጊውን ነገር አድርገን የፈለገውን መስዋዕትነት መክፈል እንዳለብን ነው እኔ አሁን ውስጥ የሚያምነው።
በጣም ጥሩ። እንደው የራያን ጀግኖች እንዴትስ ትገልጻቸዋለህ?
የራያ ጀግኖችን ለመግለጽ እኔ እንደው ቃላት ያጥረኛል እውነት ለመናገር።
Specially ወርቄ ቃላት ነው የሚያጥረው፣ ልገልጽልህም አልችልም።
ያው የጉራ ወርቄ ጥምር ጦር በመምጣት ይህን በዚህ ፊት ለፊት የምናየውን ተራራ በመቆጣጠር ሮቢትን ቅድሚያ ግንባር ቀደም ያው ነጻ አውጥተዋል ይባላል። እንዴት ነው?
እነሱ ባይደርሱልን ኑሮ በነበረ ሮቢት ላይ ብዙ መስዋዕቶች እንከፍል ነበር። በጣም እያስጨነቁን ነበር የነበረው። ሴት ሳይቀር ያላደረጉት ነገር የለም። ይቅር የማይባል ስራ ነው እየተሰራ የነበረው። ያው ከኋላም መከላከያ እየገሰገሰ ነበረ። መጨረሻ ላይ ወርቄ የራያ ወርቄ ጀግኖች መጥተው አስፈላጊውን ነገር አድርገውልን ራያ ቆቦ እና ቆቦ ሮቢትን ነፃ ወጥተውልናል።
ይህ ስግብግብ ጁንታ እንግዲህ እንደምታየው ፈርቶ ሲሮጥ አላውሃን መስመሩን ቆርጦ መከላከያ ይሳነፋል ብሎ ሲያስብ በቀጥታ የጉራ ወርቄ ወጣት ከኛ ጥምር ጦር በመሆን አጠቃላይ እንደ ራያ ነፃ አውጥቷታል ሮቢትን ማለት ነው።
አዎ በትክክል።
Wow, በጣም አመሰግናለሁ ወንድሜ።
አንበሶች በላቸው።
እሺ፣ thank you, thank you, thank you። አዎ እንግዲህ ያው ማህበረሰባችን በእንደዚህ አይነት ሁኔታ ነው እያያችሁት ያላችሁትኝ። እንግዲህ በእርግጠኝነት እህት ወንድሞቻችሁን እናቶቻችሁን በዚህ ገበያ እንደምታያቸው እርግጠኛ ነኝ። በጣም የተረጋጋ ቆይታ ነው እያደረግን ያለ ነው። እኔ ጋር ቆዩ። ያው ሮቢት ገበያ እንግዲህ በእንደዚህ አይነት ሁኔታ ነው እንግዲህ የምታዩትኝ ያለው ሁኔታ በጣም አሪፍ ነው። የተረጋጋ ሁኔታ ነው እየታየ ያለው። እንግዲህ ቆይታችሁን እኔ ጋር እያደረጋችሁ ስለሆነ ከልብ አመሰግናለሁ። እስኪ ራስህን አስተዋውቀኝ። ምስጋን ከበደ፣ ድምፅህን ትንሽ ከፍ አድርግ።
ራያ ቆቦ ሮቢት 012 ወረምኛ።
ምስጋን ከበደ፣ በጣም ጥሩ። እንግዲህ ያው የነበረው ቆይታ እንዴት ነበረ? ከዚህም በፊት አንዳንድ መረጃዎች የተሳሳተም ቢሆን ያው አሁን እንደነገርከኝ እውነተኛም ነው፣ በፈጣሪ ጥበብ ነው የተረፍኩ ብለሃልና ይህ ዝግብግብ ጁንታ በአንተ ላይ ተጽዕኖ አሳርፏን ይባል ነበር። እንደው እንዴት ነው?
እሱ ትክክል ነው። የሚደረገው ነገር ሐምሌ 19 ሮቢት በገቡበት ዘመቻ ላይ መከላከያ ጋር እየተባበርን ባለንበት ተቆርጠን መድኃኔዓለም አካባቢ የሚባለው አጥፈውና መቱና እኔ መጣሁ። በ3 ቀኔ ወደቅኩ፣ ተነሳሁ።
አሁን እጅህ ላይ ነው ጉዳት የደረሰበው? እና አሁን ጉዳቱ መጠን እንዴት ነው? ማለት አሁን እየተሻለህ ነው ወይስ ሕክምና ምናምን ያስፈልጋል?
ጉዳቱ አጥንቴ ስለተሰበረ በባህሩ ጌሳ ላይ ታከሙት በለቱ ሐኪም ታጥሶ አሁንም ያው ገና ነኝ።
እኮ አሁን ሕክምና ያስፈልጋል። በቃ በጣም ጥሩ። እንግዲህ የምታዩት ይህ ጀግናችን በእንደዚህ አይነት ሁኔታ ነው እንግዲህ ያለው። እጁ ላይ ያለው ጉዳት ቀላል የሚባል ስላልሆነ የሚያስፈልገውን ነገር ትብብር እንደምታደርጉና ለዚህ ልጅ አሻራችሁን አስቀምጣችሁ ደግሞ ተሽሎትኝ ወደ መደበኛ ኑሮ እንደሚመለስ እርግጠኛ ነኝ። እንደው ጁንታውን እንዴት ትገልጸዋለህ?
ጁንታው በጣም የሚያሰቅቅ ጉዳይ ነው የሰራው። ጉዳዩ በጣም እንግልት ተደርሶብናል። 6 ወር ማለት 12 ወር መስሎ ነው የታየ ነው እና አስቸጋሪ ጉዳይ ነው።
ስለዚህ ያው የራያን ጀግኖችስ እንዴት ትገልጻቸዋለህ? ጉራ ወርቄ አጠቃላይ ጥምር ጦር።
ከወርቄ እስከ ጉራ እስከ አዲስ ዓለም እስከ ካላኮርማ እስከ ዲቢ እስከ አቧሬ እስከ ዞብል በጣም እስካሁን ድረስ ተዋግተዋል። እስካሁን ድረስ በጀግንነት ጉዳይ ተሰልፈው ነው ያሉት። አሁንም አገራቸውን ሳያስደፍሩ በሰላም መሳሪያቸውን ሳይቀብሩ ወጥተው አገራቸውን ነጻ አድርገዋል።
በጣም ጥሩ። እንደው አሁን አጠቃላይ እንግዲህ ብዙ ኢትዮጵያውያን በውጭ ሀገር የሚኖሩ ይህን ፕሮግራም ይመለካከቱታልና በጎ አድራጎት ሲያደርጉ የነበሩ ወጣቶችም ነበሩ። እስኪ እንደው ለነሱ ምን አይነት ምስጋና ታቀርባለህ?
በጣም ነው የማመሰግነው። ወጣት ባለው አቅሙ የሚኒሶቻችን የወንድሞቻችን በረሃ ላይ እየጣሱ መንገድ እየሰበሩ ስንቅ እያቀበሉ ውሃ እያቀበሉ ፍሬ ጥይት እየለመኑ መንደር ለመንደር የተባበሩት ወጣቶቻችንን አመሰግናለሁ።
በጣም ጥሩ፣ ከልብ አመሰግናለሁኝ። እንግዲህ ያው የሮቢት ማህበረሰብ በእንደዚህ አይነት ሁኔታ ተረጋግቶ ነው የምታገኙት። በጣም ደስ የሚል ቆይታ ነው። አመሰግናለሁ ምስጌዋ። አዎ እና እንግዲህ ያው ቆይታዬን በእንደዚህ አይነት ሁኔታ ነው ማሳያችሁትኝ። ማህበረሰቡ ተረጋግቶ ያው ግብይቱን እያደረገ መሆኑን ነው እንግዲህ በደንብ ማየት መቻል ያለባቸው። በጣም አሪፍ ነው። አንጻራዊ ሰላሙ በጣም ደስ ይላል። ሁሉም ያው ተመልሶ ያው እየተሻሻጠ ነው የሚገኘው። ያው እንግዲህ የምታዩት ማህበረሰቡ ተረጋግቶ በጣም ደስ የሚል ሁኔታ ነው። በጣም ደስተኛ ናቸው። ለመጀመሪያ ጊዜ እንግዲህ ገበያ እያገኙ በእንደዚህ አይነት ሁኔታ ነው እንግዲህ እያየን ያለ ነው። አንጻራዊ ሰላሙ በጣም ደስ ይላል። እንግዲህ በእንደዚህ አይነት ሁኔታ ነው እየተገኘን ያለ ነው። እዚሁ አካባቢ ደግሞ ያው አጋጣሚ ሆኖ አክስቴን እያገኘኋት ነው መሰለኝ። እንግዲህ የሚገርም ነገር ነው። እሷ እንኳን አላየችኝም። እኔ ግን ያው እዚህ ቪዲዮውን እያሳየው ነው ያለሁትኝ። ጣይቱ ሲሳይ ትባላለች፣ የአባቴ ትንሽ እህት።
እሷ ግን ምንም እያየችኝ አይደለም፣ ምክንያቱም አላማዋ ገበያዋ ላይ ስለሆነ። አክስቴ እንደምን አለሽ? ያው በእንደዚህ አይነት ሁኔታ ነው እንግዲህ አክስቴን እያገኘኋት ገበያ ላይ ሆና ማለት ነው። የምታዩት ያው አክስቴን እዚሁ አግኝቻትኝ ገበያ ላይ በእንደዚህ አይነት ተጎብዬ መጥታ ማለት ነው። ያው ሁሉም እንግዲህ ቤተሰቡ በእንደዚህ አይነት ሁኔታ ነው ያለው። እስኪ እሷ ጋር ሁንና ቆይታ እናድርግ። ያው እንግዲህ አንዱ አጎቴን በዚህ አግኝቼዋለሁ። ጁንታው ትልቅ በደል አድርሶበታል። ያለውን ነገር እንትን ብሎኛል። እስኪ ራስህን አስተዋውቅና እንግዲህ ቆይታ እናድርግ።
እኔ ሲሳይ ደመቀ ነው የሚባለው። ቀበሌ 015 ነው።
እንደው እንዴት ነበረ ጁንታው በምን አይነት ሰቆቃ ደረሰብህ? ለማህበረሰቡስ ምን አይነት ሰቆቃ ነው ያደረሰበት?
ጁንታው በጣም የከፋ ነው። እኔ የዛሬ 2 ሳምንት ሮብ ነው ከዚህ እህል ልሸምት ገብቼ 25,200 ብር እንፈትሻለን ብለው ፈትሸው ገፋው ደብድበው እኔን አሰቃቂ ግድያ ግደለው እየተባሉ በትግርኛ ቋንቋ እየተነጋገሩ አሰቃቂ ግድያ ገደልነ ብለው ትተው ሲሄዱ ወፍ ዘራብኝ። አሁን ያው ብዙ ስራ መስራት አልችልም።
ጉዳት አድርሰውብሃል?
ጉዳት አዎ፣ በሽንጤ በጆሮዬ ጉዳት አድርሰው ግደል፣ አሰቃቂ ግድያ ግደል ተባብለው ሲሄዱ ያው ሞተ ብለው ትተው ይሄዱ። ግን እግዚአብሔር መድኃኔዓለም አውጥቶኛል። ያው የግድ ስራ ባልሰራም እኔ ለልጆች ቆሜያለሁ።
እንዴት ነው የምትገልጻቸው ታዲያ እነዚህ ሸይጣናዊ የሆነ አስተሳሰብ ያላቸው ሰዎች እንደው እንዴት ትገልጻቸዋለህ?
እነዚህ መቼስ የከፋ ባለም የከፋ እንደነዚህ አይነት ሰዎች አይገኙም። ባለም የከፋ የሰው ርኅሩህ የሌላቸው የሰይጣን ተልእኮ የሆኑ ሰዎች ናቸው። እነኚህ ሰዎች በምድረ ገጽ ካጠፉ ሀገሪቱ ኢትዮጵያ ኢትዮጵያ ሆና ትቀራለች። ስለዚህ እኛ አሁን ማህበረሰቡ እያነቃቃን የእነሱ ድራሽ ከመንግስት ጎን ተሰልፈው ድራሻቸውን እንዲጠፋ ነው የእኔ ፍላጎት።
እንደው በተለይ ያው እንግዲህ በእናንተ አካባቢ የተሰሩ ትልልቅ ታሪኮች አሉ፣ ጀግኖችም አሉ። እንደው አጠቃላይ እንደ ራያ የራያን ጀግንነትስ እንደው ምን ትመሰክራላችሁ?
በእኛ አካባቢ ያው አጥፊ መሆናቸውን ስለሚያውቅ ህብረተሰቡ ታግሏቸዋል። እኛ ባለንበት አካባቢ ያው በተራ ሲመጡ እየሞቱ ነው የሚሄዱት። ከዚያም ዓርብ ዕለት 10 ሆነው ሲመጡ ህዝቡ ገጠማቸው። አምስት ስድስት ህብረተሰብ ሙቷል። እነሱ ግን ብዙም አልቀዋል እዛው ቦታ።
የእናንተ አካባቢ ማርኳል፣ ገሏል፣ እንዴት ነው?
ገሏል፣ ማርኳል።
በጣም ጥሩ ደስ ይላል። እስኪ እንደው ወንድሜም ጋር ቆይታ ላድርግ። እንደው እንዴት ነው የራያ ማህበረሰብ ጀግንነቱ እንዴት ትገልጸዋለህ?
ጀግንነቱ ጀግና ነው። አቅማችን በላይ ሆኖ በጣም እንግልት በዝቶብን ነው እንጂ አገሩ በጣም ጀግና ነው። የእኔ አሁን ትንሽ ወንድሜ ገለውታል። ትንሽ ወንድሜ ገለውታል። እናት አባታችን ገለውታል። ህብረተሰቡ ግን ወዲያው በመጨባበጥ ወዲያው በመጨባበጥ ሁሉንም ፈጃቸው። ዘጠኙ ገደላቸው።
እሱ የሚገርም ነው። ቤተ ህብረተሰቡ የት አካባቢ ነበር የእናንተ?
አንሰድም። 013።
013። አዎ በጣም የሚገርም ነው። እና አሁን ያለው ሰላሙ መረጋጋቱ ህብረተሰቡን እንዴት ነው እያያችሁት ያላችሁት? አሁን ተረጋግቷል አይደለም?
ተረጋግቶ አሁን ደስተኛ ነን።
አሁን ገበያው በደንብ እየተፏፏመ ነው። በጣም ጥሩ አመሰግናለሁ። ያው እንግዲህ የምታዩት በእንደዚህ አይነት ሁኔታ ነው ቤተሰቡ ያው እየተገበያየ ገበያውን ተረጋግቶ ሮቢት ገበያ ነው የምንገኘው እንግዲህ ታህሳስ 13 2014 ዓመተ ምህረት ላይ በእንደዚህ አይነት ሁኔታ ተረጋግተው እንዳሉ ነው እንግዲህ እያየን ያለ ነው። ቆይታችንን እንግዲህ እንቀጥላለን። እኔ ጋር ቆዩ። እንግዲህ አጤርሻ አካባቢ ደግሞ ያው ከጀግኖቹ መካከል የድሮ አባታችን ያው የጥንቱን የጧቱን የሚያውቁ እንግዲህ አንድ አባታችን አግኝቻለሁኝ። እስኪ ራሳቸውን አስተዋውቀው ያለውን ሁኔታ ይገልጹልኛል። እስኪ ራስህን አስተዋውቅ።
እንግዲህ ኢህአዴግ አንድ ብሎ ሲቆጣጠር አገሪቱ አጤርሻ የምትባል የጀግና ሀገር ነው።
አዎ ስምህን መጀመሪያ ስምህን?
ሰማው ምረቴ።
ሰማው ምረቴ። እስኪ እንደው እንዴት ነው ታዲያ እንደው የአጤርሻና አካባቢዋ ብሎም የራያ ጀግንነት እንዴት ነው?
አጤርሻ ምን ሀፊቱ አጤርሻ አይደለም። አጤርሻ ናት። አሁንም አባት አቦቱ አቡነ ተክለ ሃይማኖት በሱ ቆለት ስንተኛ ሰራዊቱ በይህና በይህ በግራና በቀኝ ሲያናፍስ ታቦቱና የህዝቡ ቆለት እንዲህ እየመለሰ እንዲህ ዘግዝቆ እንዲህ አቅንቶ እየወጀበ ምንም አንድ ነገር ያስነካው ነገር የለም። እና ኢየሱስ ክርስቶስ ደግሞ አሁን ዋና ሰራዊቶች የመንግስት ሰራዊቶች
ትንፋሽ ሰጡን፣ ጥሩ ትንፋሽ፣ ጥሩ አየር። አሁን ገበያም ሆነ ረጫውም በርበሬም ተዘግታብን የነበረን አሁን በአንድ ቀን።
በአንድ ቀን ዛሬ የመጀመሪያው ነው እንግዲህ ጁንታው ከገባ እንደዚህ ተረጋግታችሁ ወደ ገበያ የገባችሁት።
አዎ ዛሬ ነው የቀረማ። ምን ወንዱም ወደ ይቺ መኪና መንገድ ወደ ይቺ ለመግባት ወንዱም ሴት ሆኖ ሴቱም ሴት ሆኖ የነበርንበት ሰዓት ነበረ። አሁን እፎይ።
አጠቃላይ ያው የአጤርሻ ማህበረሰብ ሰላም ነው፣ በጣም ጥሩ።
ሰላም ነው።
አመሰግናለሁ፣ አመሰግናለሁ።
ሰላም ነው፣ በጣም ሰላም ነው።
እሺ እንግዲህ ያው እዚህ የምታዩትኝ የራያ ማህበረሰብ ያው ሮቢት አካባቢ ደግሞ ሴቶችም ተሳትፎ ማድረግ ስላለባቸው እስኪ ቆይታ አደርጋለሁኝ። ራስሽን አስተዋውቂ እስኪ መጀመሪያ ስምሽ? በለጡ። እንግዲህ ለልጅሽና አጠቃላይ ለኢትዮጵያ ህብረተሰብ የሮቢት ማህበረሰብ ሰላም መሆኑን እንደተረጋጋችሁ እስኪ ግለጭልኝ።
እሺ ሰላም ነን። ነግቶልናል፣ ፀሐይ ወጥቶልናል፣ ብርሃን አየነ፣ ደህና ነን። እሺ
አሁን ሁሉም ተረጋግቶ ገበያ እየገበየ ነው አይደለ? አንቺንም ገበያ ነው ያገኘሁሽ። አጋጣሚ ሆኖ ደግሞ ልጅሽን መልእክት ልካኝ ነበር። በዚሁ አጋጣሚ ስላገኘሁሽ ደስ ብሎኛል እና አብሽሩ፣ አይዟችሁ። በጣም ጥሩ። እንግዲህ ያው የነበረው ቆይታ እንደዚህ ነው። አይዟችሁ። እንግዲህ ያው የምታዩትኝ እዚህ ከጎብዬ መጥታ ገበያ ላይ አግኝቻታለሁ፣ አክስቴ ማለት ነው። እንደው የነበረው ቆይታ አጠቃላይ ማህበረሰቡ ሰላም መሆኑንም እየነገረችኝ ነው። እንዴት ነው እዚህ ዛሬ ምን ልታረጊ ተገኘሽ? ገበያ። ስምሽን እስኪ አስተዋውቂ። ስምሽ ማን ነበረ? ጣይቱ ሲሳይ። በጣም ደስ ይላል። እና አሁን እንደው የጎብዬ አካባቢ የሮቢት አካባቢ ዛሬ ሮቢት ላይ መጥተሽ ይህን ግብይት ስታደርጊ እንዴት ነው? ደስ ብሎሻል? እና ማህበረሰቡስ እንዴት ነው? ሰላም ነው አጠቃላይ? ለልጆችሽ አጠቃላይ በውጭ ሀገር ላሉ መልእክት የምትልኪው ምንድን ነው?
ደህና ናቸው ልጆቻችሁ፣ ደህና ናቸው በላቸው።
ሁሉም ሰላም ነው። በጣም ጥሩ። እንግዲህ ያው አይን አፋር ያደርጋቸዋል እናቶቻችን። ለዛ ነው እንግዲህ እናመሰግናለን። ያው የምታዩት አሁን ደግሞ ወደ ምስር ተራ አካባቢ ነው እንግዲህ ጎራ ብዬ ያለሁት። አንዲት እናታችን እዚህ ምስር ይዛለች። ምስሩ ስንት ነው? ቁጭ በይ አብሽሪ። ስንት ስንት እየተባለ ነው ምስሩ? ስንት እየተባለ ነው? ዋጋውን ተናገሪ። 120። ያው እንግዲህ የምታዩትኝ እዚህ በጣሳ ያው ጣሳ የሚባለው በእኛ አካባቢ ይሄ ነው። በዚህ 120 እና 130 እየተሸጠ እንደሆነ ነው አሁን እያየን ያለ ነው። ስለዚህ እስኪ እንደው ሰፈር ሰፈር እያረግሽው እንኳን ለየው እስኪ ያው በእንደዚህ አይነት ሁኔታ ስትገበያዩ ያው ይሄ በጣሳ ማለት ነው ያው ኪሎ እንደሚባለው በዚህ እስከ 120 30 እየተሸጠ ነው ያለው። በጣም ደስ ይላል። ያው እንግዲህ የኛ ማህበረሰብ የሮቢትና አካባቢዋ ማህበረሰብ ዛሬ ሮብ ስለሆነ የመጀመሪያውን ግብይት በእንደዚህ አይነት ሁኔታ እያደረጉ ነው ያሉትኝ። ያው እንግዲህ ደስ የሚል ሁኔታ ነው። ወንድሜ ያው እንግዲህ አንዳንድ ሁኔታዎች እዚህም እያየን ነው። በጣም ደስ ይላል። ድባቡ በጣም አሪፍ ነው። እንግዲህ አልሐምዱሊላህ ያው ፈጣሪ ፈቅዶ በእንደዚህ አይነት ሁኔታ ነው የተገኘ ነው። ያው እንግዲህ ደግሞ ወይራ ያው እንግዲህ የምታዩትኝ የኛ አካባቢ በወይራ ጭስ ይታወቃል። ወይራ ጭስ እንግዲህ ለብዙ ነገሮች ስለሚያገለግል ይህ እንግዲህ እዚህ አካባቢ ያሉት ማህበረሰብ ደግሞ ወይራ እየሸጡ ነው ያሉትኝ። ምክንያቱም በተለያየ ሁኔታ እስከሆነ ድረስ መገለጽ የሚችለው ያው አገራችን ውብ ነች። ይችን ውብ አገር በእንደዚህ አይነት ሁኔታ ታሪኳን ለማጥፋት የሞከሩ አካላት አልተሳካላቸውም። ያው ያሰቡት ነገር ትክክል አልነበረም። ያው ተሳደው መዳረሻቸው ጠፍቷል። ያው እንግዲህ ለምለሚቱ አገራችን በእንደዚህ አይነት ሁኔታ አትክልት እየሸጡ ነው ያሉትኝ። አትክልቱንም ያው በእንደዚህ አይነት ሁኔታ ያው ደስ የሚል ነገር ነው። ሁሉም ነገር የቀረ ነገር የለም። ዛሬ ያው እንግዲህ ሁሉም እየተገበያየ ደስ በሚል ሁኔታ ነው። ምክንያቱም ይህ ነገር እንኳን ናፍቋቸው ብርቱካኑ፣ አትክልቱ ሁሉም ናፍቆት የነበረበት ማህበረሰብ ነበረ። ዛሬ ግን ያው ሁሉም ነገር ተስተካክሎ በእንደዚህ አይነት ሁኔታ አግኝቻቸዋለሁ። በጣም ደስ የሚል ሁኔታ ነው። ያው ቆይታችሁን እኔ ጋር አድርጉ። በጣም ደስ ይላል። ያው እንግዲህ እዚህም የምታዩትኝ ብርቱካኑ ሁሉም ነገር እየተሸጠ ነው እንግዲህ ያየ ነው። ያው ሳሰለችው ቆይታ እኔ ጋር አድርጉ። ያው እዚህ የምታዩት ደግሞ ያው ሎሚ ነው እንግዲህ ያው ሎሚውን እየሸጡ ያሉት ደግሞ እነዚህ ቆነጃጅቶች ናቸው። ያው በእንደዚህ አይነት ሁኔታ እንገኛለን። ሎሚ ያስፈለጋችሁ ደግሞ ሎሚ ብትመጡ ያው አታጡም ይሏችኋል። ያው እዚህ እንግዲህ የምታዩት ደግሞ በሽንኩርቱ ተራ ብቅ ብዬ ነው እያሳያችሁ ያለሁት። ሽንኩርቱም አሁን ራሱ ሁሉም ነገር መሰረታዊ ነገሮች ገብተዋል። በጣም የተረጋጋና ደስ የሚል ያው እንግዲህ ጁንታው ከለቀቀ የዛሬ ሶስተኛ ቀኑ ነው። ቢሆንም ግን በእንደዚህ አይነት ሁኔታ ተረጋግተው ማህበረሰቡ እንደዚህ እንትን እያደረጉ ነው ያሉት። አዎ ያው እንግዲህ ሮቢትና አካባቢዋ ላይ ደግሞ ይቺ ልጅ በደንብ ታውቋታላችሁ። አሁን ያው እንትን እያለች እየፈለቀቀች ምናምን ነው የምትገኘው። አዎ ገበያም እየገበየች ያው በጣም ደስ ብሏታል። አዎ
እንዲያውም ንግሪ ፍቃድ ያለኝ እዚያ ገብቼ።
እሰይ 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 እሰይ።
ይጋሉና ዛሬ 2 ሳምንት ደረሳችሁልና ነፍሳችን።
እሰይ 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 እሰይ።
በእናንተ ላይ መሆነነ።
አዎ አዎ አዎ። እንኳን ደስ አለሽ ታዲያ፣ በጣም ደስ ይላል።
ደስ ብሎኛል።
አዎ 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 አዎ።
ልጆች የመጣችሁልኝ ነፍሳችን ደረሳችሁልን።
እሰይ። እሰይ እሰይ።
ወንድሜ ነው ጓ እንኳን እኛ ዶሮቻችንን በልተውብናል።
አቤት።
እንጀራውን በልተውብናል። አሞሰቡ እየከፈቱ።
አይ ጉድ አይ ጉድ። አዎ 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 አዎ። ይሄ እውነታ ነው እንግዲህ ዶሮ ሳይቀር እንጀራ ሳይቀር በተለያየ ሁኔታ ማህበረሰቡን በደንብ እንዲንገላታ አድርገው በቃ በጣም መጥፎ ጠባሳ ሰርተውበታል። ግን ዛሬ በተረጋጋ ሁኔታ አንጻራዊ ግብይት እየተደረገ ነው እንግዲህ እያየን ያለ ነው። ይሄ አተር ተራ ነው እንግዲህ። እንዴት ነህ ወንድሜ? እስኪ እረፍ። ያው እንግዲህ እዚህ እንትን ያው እዚህ ሽንኩርት እየሸጠ ነጭ ሽንኩርት ነው ያገኘሁት ወንድሜ። እንዴት አለ? እስኪ እንተዋወቅ። ስምህ ማን ነው?
እሺ፣ እኔ መርጌታ መራዊ እባላለሁ።
እንዴት ነው ሽንኩርት ዛሬ ስንት ነው እየተሸጠ ያለው? ነጭ ሽንኩርት?
ባለፈው በፊት ጁንታው ሳለ 200 ብር ነበረ ጣሳ። አሁን ግን ጣሳ 80 ብር ነው።
ጣሳ 80 ብር። Wow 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 wow! ዛሬ በቃ ጀመራችሁ በ80 ሲሆን ከዚህም በታች ቀንሱ። እንደዛ ነው፣ ቀስ እያለ ይቀንሳል። ያው በጣም ደስ የሚል እንግዲህ ከ100 ምናምን ወደ 80፣ ከ200 ምናምን ወደ 80 ብር መውረድ በጣም ትልቅ ነገር ነው። እንደው ጁንታውን እንዴት ነው የምትገልጸው አንተ?
ጁንታው በጣም በጣም የሚያሳዝን የሚያሳዝን ፍጡር ነው። ወታደር ማለት ወታደር ማለት ነበረ ስሙ። ወታደር ማለት ልጆቹን ትቶ ሀብቱን ትቶ ንብረቱን ትቶ ነበር ሀገር አስከባሪ። እነዚህ ግን ሀገር ሊያስከብሩ ለሀገር ሳይሆን የወጡቱ ያው በቃ ማለት ነው።
አብሽሩ።
በቃ እነሱ ግን የወጡት ያው ስራዬ ጉዳይ ብለው ለመዝረፍ ለዘረፋ ነው እንጂ የወጡት ለሌላ ነገር ተቆርቆረው አይደለም። ወታደር እግሩን ለጠጠር ጦሩን ደረቱን ለጦር ሰጥቶ ነበረ ሲዋጋ በአባቶቻችን የምናውቀው። እነዚህ ግን እባቦች ናቸው። እባብ ጆሮ የለውም፣ ምላስ ብቻ ነው እንጂ ያለው የሰው ችግር አይረዳም፣ አይረዱም፣ የሰው ሀሳብ አይረዱም። ያለውን የዲሃ ሰው አንድ ዶሮ ቢኖረው በጎረቤታችን ያንን ዶሮ ቀምተውት ፍጹም ጭራሽ ዶሮውን ራሱ ቀምተው እንቁላል አለለ ዶሮ አይሉ እንቁላል አንጡ ይላሉ፣ ብር አንጡ ይላሉ።
እንደው ከሚሰርቁት ትንንሽ ነገሮች የሚባሉ ምን ምን ይሰርቃሉ? እንደው ከትንንሾቹ?
ምንም 10 ብር 5 ብር አይንቁም። 10 ብርና 5 ብር ያገኙትን ሁሉ ነው የሚዘርፉት።
የሚገርም የሚገርም ሽሮ ይሰርቃሉ፣ ሊጥ ይሰርቃሉ።
ምን አለ የቤት ቁሳቁስ ዕቃ ብቻ አይቀራቸውም እንኳን
የሚገርም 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 ነው የሚገርም።
እድሜ ለልዩ ኃይል መከላከያ ሰራዊት፣ እድሜ ለፋኖ፣ እድሜ ለኢትዮጵያ ምንሻ። በጣም ደስ ብሎናል። ለአብይ አህመድ በቃ በጣም አብይ አህመድን እና መከላከያ ሰራዊትን እንዴት ሀገራችንን እንዲያው መሆኑ ተውነ አሽቀንጥረው ጣሉነ ብለን ነበር። አሁን ግን መልሰውልን በጣም ናፍቆታችን አሁን በጣም እነሱን በጣም እናመሰግናለን።
በጣም ጥሩ በጣም ጥሩ። እስኪ እንግዲህ ያው እናታችን ጋር ደግሞ ትንሽ ቆይታ ላድርግ። እናቴ ስላገኘሁት ደስ ብሎኛል። እንደው እንዴት ነው? እስኪ ስምሽን አስተዋውቂ እስኪ በመጀመሪያ። እሺ።
አረጋሽ እባላለሁ። በጣም ነው እንግዲህ የምናመሰግነው ከይህ ጁንታ ያወጣችሁን በጣም ምስጋና ይገባችኋል። እንዲህ አድርገው በቃ እስከ ልጆቻችን እስከ ብራችን እስከ ቤታችን አስወጥተውን የእግዚአብሔር እንኳ መቅመሻ አጥተን ምን የለ ምን የለ ምን የለ እየገቡ እንጀራችን ወጢትን እንኳ እንኳ አፈር እንኳ ያሰናዳናትን ግዴታ ገብተው በቃ ግዴታ ታመጫለሽ። የእኛ እናቶችም እንደዚሁ እያሉ ነው መከራችንን እያበሉን የኖሩት። የእጃችንን እንከፈላለን እያሉ መከራችንን አብልተውና ስንት ነገር ልጆቻችንን ጓዳ ለጓዳ እየዶልን ስርቻ ለስርቻ እየዶልን ልጆቻችንን ዛሬ የደረስነ ነፍሳችንን ገዝታችሁናል። አሁን
እሰይ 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 እሰይ። እሺ እናመሰግናለን እናመሰግናለን። እሺ ያው እንግዲህ እዚህ ሽንኩርቱ እየተሸጠ ነው። በእንደዚህ አይነት ሁኔታ እንግዲህ ሽንኩርቱን ያው ይቺ ልጅም በደንብ ያጤርሻና አካባቢዋ ልጆች ታውቋታላችሁ ብዬ አስባለሁኝ። እንደው እንዴት ነበረ ቆይታው? እንዴት ነበር? እስኪ።
አሁንማ እግዚአብሔር ይመስገን እስከ ዛሬውንማ ምን ገባል።
አሁን ዛሬ ያው ገበያ ተረጋግታችሁ እየገበያችሁ ነው።
አዎ እየገበያ ነው።
እስኪ ስምሽን እስኪ ንገሪያቸው።
እንደለገሰ ዘፋኟ ያው ዛሬ ላይ እንግዲህ እንደ ሙዚቃ ታትሞ አልወጣም እንጂ ማህበረሰቡን እንደዚህ እያዝናናች በጣም በማህበራዊ ኑሮ ራሱ በጣም ያው በቃ ደስ የሚል እንትን ነበረ። ያው ዛሬ በእንደዚህ አይነት ሁኔታ ስላገኘኋችሁ ደስ ብሎኛል። በቃ እና በውጭ ሀገር የሚኖሩ ደግሞ እህት ወንድሞች አሉ። እንደው ለነሱ እስኪ እንደው አጠቃላይ ያው ምስጋናም ሰላምታም ስጭልኝ። ለምን ህብረተሰቡንም እየረዱ እያገዙ ነበርና እስኪ እንደው አጠቃላይ መልእክት።
እሰይ እንኳን ረዱን፣ እነሱም እድግ ይበሉ፣ እኛም እንግዲህ
ሰላም ሆነናል። በጣም ጥሩ፣ በጣም ጥሩ። እንግዲህ ያው እንደዚህ አይነት ሁኔታ ነው እንግዲህ ቆይታ እያደረግን ያለን። ያው ማህበረሰቡ እንግዲህ በእንደዚህ አይነት ሁኔታ በተረጋጋ እየተገበያየ በጣም ደስ በሚል ሁኔታ ነው እንግዲህ እያየን ያለ ነው። ሁላችሁም እንግዲህ ይህን ፕሮግራም እያያችሁ እንደምትወዱትኝ አልጠራጠርም። በጣም ደስ የሚል ቆይታ እያደረግን ያለ ነው። እንግዲህ ይሄ ማህበረሰብ ይህ ሁሉ እንግልት የደረሰበት በእንደዚህ አይነት ሁኔታ ነበረ። ነገር ግን አሁን ሁሉም ነገር ተስተካክሎ ግብይት እየተደረገ ነው። ሰላማዊ ግብይት ማለት ነው። በጣም አሪፍ ነው። ያው እንግዲህ የምታዩትኝ እዚህ አትክልትም ቃሪያው ሁሉም ነገር ያው በእንደዚህ አይነት ሁኔታ እየተገበያየ ማህበረሰቡ ተረጋግቶ ነው የሚገኘው። በጣም አሪፍ ነገር ነው። እንግዲህ ይሄ ሁኔታ እስካሁን ድረስ ሁላችንም በጉጉት ስናፍቀው የነበረ ነገር ማህበረሰባችን ላይ በጣም አስከፊ ችግር ደርሶ ዛሬ ላይ ግን በእንደዚህ አይነት ሁኔታ ተረጋግቶ ነው እንግዲህ የሮቢት አካባቢ ማህበረሰብ እያየነው ያለ ነው። በጣም ደስ ይላል። እንግዲህ ያለው ሁኔታ እንግዲህ አልሐምዱሊላህ አሪፍ ነገር እንደሆነ ነው። ያው እንግዲህ አሽኩቲና ናትራ ቀጠነዩ ብዙ የተባለው የራያና አካባቢዋ በእንደዚህ አይነት ሁኔታ ደስ በሚል መዓዛ ያላቸው እንደዚህ የምታያቸው እንግዲህ አሽኩቲ ናትራ ምናምን በተለያየ ነገር የሚገለጽ በጣም ደስ የሚል ሁኔታ እንግዲህ ግብይት እየተደረገ ነው ያለው። እንግዲህ ሁላችሁም share share እያደረጋችሁ ሀሳቡን ለማዳረስ ሞክሩ። ያው እንግዲህ የምታዩት በእንደዚህ አይነት ሁኔታ ሰው ተረጋግቶ በጣም ጥሩ። ያው እንግዲህ ያው የምታዩቸው እናታችን እዚህም ራሱ ያው ይህን ሁኔታ ግብይት እያደረጉ ነው ያሉት። እንደው እንዴት ነበረ ቆይታው? እስኪ ማዘር፣ እንደው ጁንታው እንዴት የምን ያክል አሰቃየ?
አይ ደርሳችሁልን የለ።
እና አሁን እንዴት ነው ገበያው ተረጋግቷል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው እግራችንን ዘርግተን ቁጭ ብለናል። ተመስገን ጌታዬ።
እስኪ ራስሽን አስተዋውቂ። ስምሽ ማን ነበረ?
ስመኛ አየነ።
ስመኛ አየነ። ስለዚህ አሁን ተረጋግታችሁ ዛሬ ያው ነፃ ከወጣነ ሶስተኛ ቀናችን ነው። ዛሬ ያው ግብይት እያደረግን ነው ነው የምትሉኝ?
አዎ እየገበየነ ነው።
በጣም ጥሩ።
ቤታችንም ገባነ።
አዎ በጣም ደስ ይላል። እንግዲህ ያው እንደዚህ አይነት ቆይታ ነው እያደረግኩ ያለሁት። በጣም አሪፍ ነገር ነው። እንግዲህ እኔ ጋር ቆይታ እንግዲህ የምታዩትኝ ያው ማህበረሰቡ በእንደዚህ አይነት ሁኔታ ነው እንግዲህ ያገኘናቸው ማለት ነው። እስኪ እንግዲህ ያው እናታችን ጋር እስኪ ቆይታ እናድርግ። እስኪ ራስዎን ያስተዋውቁ ማማ። ስምዎ ማን ነው?
የአምሮ መኩያ።
እህ
አስምሮ ሞላ እናት ነኝ።
የአስምሮ ሞላ እናት ነዎት?
አዎ። የቆቦ ወረዳ የጸጥታ ኃላፊ አስማረ ሞላ እናት ነኝ።
እንደው እንዴት ነበር ቆይታው ታዲያ የነበረው ቆይታ?
እንደው ምን ሙተናል፣ ተርበናል፣ ወፍጮ የለው ውሃ የለ፣ በችግር ተጎናጥፈን እናንተ ደረሳችሁልን። መንግስቱ ይስፋፋ ሰፋ ሰፋ ይበል ጨርሶ ያብጀው እንጂ ይለምልም ነው የምለው እኔ አሁን እንደው አብይን እንደው ይለምልም ጀግኔ ነው የምለው እናንተ ይጨምር ምለው
አሁን ደስ ብሎታል።
መኩያ ይሙት ኧረ እንዲህ ብለን እንገባያለን መሰለህ። እንዲህ ወንድ ሴቱ እንዲህ እንዲህ እኮ ነው ሸብ ሸብ ነው የምለው በችግርና በራብ ፍርሃቱም እያንበደበደ እንደው ያንበድብድ ያላቸው እየተንበደብርን አሁን ተረጋግተን ዛሬ ሙያ ኮራ ብለን ነፋ ብለናል። ጨርሶ ያብጀው መንግስትም ወደኛ የፈለገውን ውሃውን ማብሪያቱን የሚበላውን ይላክልን። ችግረኛ ነን፣ የችግር መታደጊያውን ያሳልፍልን። ይለምልም አብይን አሁን እኔ
አሜን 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 አሜን። በጣም ደስ ይላል። ያው ደስተኛ ሆኖ ነው ያገኘናቸው። እንግዲህ የአካባቢያችን ማህበረሰብ በጣም ደስተኛ ሆኖ ነው ያገኘነው። እንግዲህ ደስ የሚል ሁኔታ ነው። እዚህም ደግሞ ያው እንግዲህ ቆይታ እናድርግ የተወሰነ እንግዲህ አይ እንደው እስኪ ችግር የለውም እንግዲህ ብዙ መከራና ስቃይ አሳልፋለች። እኔም በማውቀው እስከ ደሴ ድረስ ራሱ ያው ሂዳለችና እስኪ ራስሽን አስተዋውቂ እስኪ ራስሽን አስተዋውቂ። ስምሽ ማን ነበር? የዝና ውዱ። እንደው እንዴት ነበረ ጁንታው የምን ያክል አሰቃየን ያለው ሁኔታ እንደው እንዴት ነው?
ጁንታው አይወጋም ወንድሜ። አሁን እንደው ቀን ወጥቶልን እዛ አሁን ደስ ብሎናል። በዛሬ ሙያ ብቻ ጌታ ይቆይ።
ዛሬ ነው ገበያ የተጀመረው ሮቢ?
ዛሬ ነው እኛ የጀመርነው። ከደሴ ያው ኑረን መጣነ። 3 ወር ተንከራተን መጥተናል። ጌታ ይቆይ። ያለምንም ቤታችንን ዝግት አድርገን
ከደሴ እዚህ ድረስ እንደው እንዴት ብላችሁ ገባችሁ?
የመኪና ውድነት ነበር ይባላል። ብዙ ሰው ደግሞ በእግሩም እዚህ ድረስ ገባ ይባላል። እንደው የነበረው ነገር ስቅይቱ እንዴት ነበር?
የመኪናው ስቃይማ እንግዲህ 6,000 ብር እንዳለን ብሩን ያለን ያችኑ ጠብቀን ቤታችን በባዶ ነው የገባነው።
6,000 ብር ከደሴ እዚህ ድረስ።
ድሀ በእግሩ ገብቷል እንጂ።
የሚገርም የሚገርም የሚገርም። ይህን የመሰለ እንግዲህ አንዳንድ ስግብግቦች ደግሞ በዚሁ አጋጣሚ ሊከብሩ የሞከሩበት ሁኔታ እንደነበረ ነው የታየው። እንግዲህ ያው ደስተኛ ሆነው ዛሬ ገበያቸውን እየተገበያዩ በእንደዚህ አይነት ሁኔታ የሮቢትና አካባቢዋ ማህበረሰብ አግኝቻቸዋለሁ። በጣምም ደስ ብሎኛል። ይሄ ወጣቶቹ ደግሞ ብዙ ሰቆቃ እንደነበረ ነው እየነገሩኝ ያሉት። በጣም የሚያናድድ የሚያበሳጭ ነገር ነበር ይላሉ። አይዟችሁ።
ወንድ ላይ እንደ ሴት ሽርጡን አውልቅ እየተባለ እየተቀማ የቆመን ያህል አሁን በሰላም ዘና ብለን ተቀምጠናል። እንደፈለግን ሆነን አሁን ደግሞ ገበያችን ተከፈተልን። በቃ ሰላም ኑሮ እየኖርን ነው። የአብይን እድሜ ሳብ ያድርግልን።
አሜን። አብሽሩ፣ አይዟችሁ። የምታዩትኝ ጭሬ ጨው ወይም ደግሞ ያው ጨው እየተሸጠ ነው እዚህ የደረስ ነው። እንደው እስኪ አሁን ደግሞ ወቅታዊ ሁኔታው ጥሬ ጨው ወይም ጨው ምን ላይ ደረሰ፣ ዋጋው ስንት ነው የሚለው እስኪ ልጠይቃቸው ነው። ዋጋው ስንት ነው? እስኪ እንዴት ነበረ? ዋጋው ስንት ስንት ነው አሁን? 150 ብር፣ ከ300 ወደ 150። በጣም እንግዲህ የሚገርማችሁ ነገር ነው። ይሄን 300 ምናምን ብር ነበር፣ አሁን 100 ምናምን ብር ደርሷል። በቀጥታ አሁን ያው 10 ምናምን ብር ይገባል። አይዟችሁ ተመልሶ ወደዛው ይሄዳል። ያው በእንደዚህ አይነት ሁኔታ ተረጋግቶ ማህበረሰቡ እንግዲህ ከ300 ምናምን አሁን ወደ 100 ምናምን ብር አምጥተውታል። በጣም ደስ ይላል ሁኔታው። አንጻራዊ እንግዲህ ማህበረሰቡ በእንደዚህ አይነት ሁኔታ ተረጋግቶ ደስ በሚል ሁኔታ ያው ሮቢት ላይ እንግዲህ ያለው ሁኔታ ይሄን ይመስላል። እንግዲህ share share እያደረጋችሁ ለማዳረስ ለሌሎችም ሞክሩ። በጣም አሪፍ ቆይታ ነበረ እያደረግን ያለ ነው። አሁንም ቆይታ እናደርጋለን። ሁሉንም በተቻለ መጠን እዛም እዚህም አሳያችኋለሁ። እኔ ጋር ቆዩ። ያው እንግዲህ በእንደዚህ አይነት ቆይታ እያደረግኩ ነው ያለሁት። ቆይታችሁን ከኔ ጋር አድርጉ። በጣም ደስ የሚል ቆይታ እንደሆነ ነው እንግዲህ ያው የምታዩት። ደግሞ አሁን ወደ በርበሬ ተራ አካባቢ ደርሰን እንግዲህ በርበሬ ተራንም ያው እየጎበኘን ነው የምንገኘው። እንደምን አለሽ እናቴ? ሰላም ነሽ ወይ? እንዴት አለሽ? እስኪ ራስሽን አስተዋውቂ መጀመሪያ።
ራሴን አስተዋውቂ። እንግዲህ በርበሬው ተወዶ ነበር። አሁን ጥሩ አመጣጥ መጥቷል። ቀንሷል፣ እየቀነስን ነው።
ስምሽ ማን ነበረ?
ወርቅነሽ አሰፋ።
በጣም ጥሩ። ስለዚህ አሁን ዛሬ በርበሬ ስንት ገባ?
በርበሬ እኔ በጣሳ ነው ያዝኩት። 200 ነበረ፣ 150 እየሸጥኩ ነው።
150 አሁን ያው በጣሳ ማለት ነው። Wow፣ በጣም ደስ ይላል። እንግዲህ በእንደዚህ አይነት ሁኔታ በአንድ ቀን ሁሉም ነገር ተስተካክሎ ማህበረሰቡ በደስታ እየተገበያየ እንደሚገኝ ነው እያየን ያለ ነው። ያው የኑሮ ውድነቱ በጣም ከፍቶ ነበር። ነገር ግን አሁንም ቢሆን ይቀንሳል ሁሉም ነገር።
እየቀነሰ ነው። ተመስገን ጌታዬ፣ ምስጋና ይገባው ለመድኃኔዓለም። አይ ያደረሰን አምላክ ምስጋና ይገባዋል። ደግሞ መጨረሻውን ያሳምርልን ብቻ ብለን ነው ጸሎት የምናደርገው።
በጣም ጥሩ። በጣም ደስ ብሏችኋል?
አዎ ደስ ብሎናል። በጣም ፈታ ብለናል።
እሰይ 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 እሰይ፣ በጣም ደስ ይላል። እንግዲህ የነበረው ቆይታ በእንደዚህ አይነት ሁኔታ ዛሬ ላይ እንግዲህ ሁሉም ማህበረሰብ ደስተኛ ሆኖ ወደ ገበያ ያው በርበሬ በእንደዚህ አይነት ሁኔታ እየተሸጠ ነው የሚገኘው። እንግዲህ በርበሬው ከ200 ምናምን ወደ 150 ብር ደርሷል ተብሏል። አሁንም ይቀንሳል፣ አሁንም ይቀንሳል። ስለዚህ በቀጥታ
የሆነ ወደ ብርሃኑ አይተናል፣ ብርሃን አይተናል። ተመስገን ጌታዬ።
የነበረው ስቃይ እንዴት ነበረ?
ስቃይማ እንዲያው ቀጥ ብለን ስናያቸው አይናችን ተዳፍኖ አንገበይ ብራችንን እየተነቀቅነ ተደብድበናል። አሁን ደስ ብሎናል።
አዎ፣ በጣም የሚገርም ነው። በጣም የሚገርም ነው። ያው እንግዲህ የምታዩትኝ ያው ሁላቸውም ገበያውን እየገበያዩ ነው የሚገኙትኝ። ያው እንደምን አለሽ? እንዴት ነበረ ቆይታው? እንዴት ነበረ?
ቆይታውማ ምን የቀኑ ጨለማ፣
የቀኑ ጨለማ።
የቀኑ ጨለማ።
አብሽሩ አብሽሩ፣ ደስ ብሏችኋል አሁን?
ልጆቻችን ቀጥ ብለው አዩ ነበረ፣ ቀጥ ብለው አዩ። ልብስ ለብሰው ሲወጡ አትልበሱ እየተባሉ እየተገፈፉ ቀጥ ብለው አንገታቸውን ደፍተው ነበረ። አሁን እግዚአብሔር ይመስገን፣ ተመስገን ጌታዬ።
በጣም ጥሩ፣ እናመሰግናለን፣ እንወዳችኋለን። እንግዲህ የሮቢት ማህበረሰብ በእንደዚህ አይነት ሁኔታ ነው እንግዲህ ያገኘኋቸው። እህቴ ቀጥ በይ እንጂ ምን ነው? ያው እንግዲህ አንዷ አክስቴ ነች ደግሞ በዚህ ያገኘኋትኝ። ገበያም ግብይት እያደረጉ ያው በጣም ደስ ይላል። ያው እንግዲህ እንደዚህ እያደረግን ቆይታችንን እያሳየናችሁ ነው የምንገኘው። ማህበረሰቡ ተረጋግቶ በጣም ደስ በሚል ሁኔታ በግብይት ላይ ነው የሚገኘው። በርበሬ በእንደዚህ አይነት ሁኔታ ያው ዛሬ ቀንሷል ተብሏል። በርበሬ እንዴት ነው እንደው በጣም ቀነሰ እንዴ በርበሬ አይደለ? በጣም ጥሩ። ያው ቀጣይ እንግዲህ 50 ብርና ደግሞ ከዛም በታች ታረጉታላችሁ። በጣም ደስ ይላል። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ማህበረሰቡ በእንደዚህ አይነት በደስታ ነው እንግዲህ እያየን ያለ ነው። በጣም ደስ ይላል። ጌሾው ተራ ያው ብቅሉ ሁሉም ነገር እንግዲህ ያው አሳያችኋለሁ።
ጌሾ ሲሰፈር እንግዲህ እያያችሁ እስኪ ሰፈር ሰፈር አድርጉት እስኪ። ማማ ስንት ነው ጌሾ? እሷ መስፈሪያዋ 10 ብር። ኧረ ጌሾ ርካሽ ነው። ይሄማ ኬሻውን እኔ ይዤው እሄዳለሁ። የሚገርም ነው። የሚገርም። አዎ እንግዲህ የምታዩትኝ ያው ጌሾ ተራ ሳይቀር ብቁሉ ሁሉም ነገር ያው እንግዲህ ሁሉንም ነገር ነው እያሳየኋችሁ ያለሁትኝ። ማህበረሰቡ ተረጋግቶ በእንደዚህ አይነት ሁኔታ ወደ ቲማቲም ተራም እየሄድን ያለ ነው። ቲማቲም ተራ ያው ይህ አትክልት ራሱ ናፍቆት ነበር ማህበረሰባችንን። በአሁኑ ሰዓት በደንብ እየተገበያየ ደስ በሚል በተረጋጋ መልኩ ነው እንግዲህ ያገኘ ነው ማህበረሰቡን። በጣም ደስ ይላል። እንግዲህ እንደዚህ እያረጉ ሁኔታዎችን አሁን ደግሞ ወደፊት መሰረታዊ ነገር የሚባል ባንክ ያስፈልጋቸዋል፣ መብራት ያስፈልጋቸዋል፣ ውሃ ያስፈልጋቸዋል፣ ብዙ መሰረታዊ ነገሮች፣ ስልክ ከቤተሰብ ጋር መገናኘት ይፈልጋሉ እና ይህ ነገር ደግሞ በአጣዳፊ መፍትሄ እንዲሰጠው ነው እንግዲህ እያሉ ያሉትኝ። በጣም ደስ የሚል ነው። ያው እዚህ ላይ እንግዲህ በእንደዚህ አይነት ሁኔታ እየተገበያዩ ደስ የሚል ግብይት ነው እያየን ያለ ነው። እንደው እንዴት ነው ቃሪያው ስንት ስንት ገባ እናትዬ? የራያ ማህበረሰብ ይኸው ይሄን የመሰለ የሚያምር ጥርስ በሚያምር መፋቂያ ይህ ነበር ናፍቆን የነበረው። እንግዲህ ወደዚያ ተመልሰዋል። በጣም ደስ የሚል ነገር ነው። እንግዲህ ስንት ስንት ነው አሁን እንትኑ በመለኪያ ቲማቲሙ? 60 60 ብር። በጣም ጥሩ። ስለዚህ ቀጣይ ደግሞ 30 ብር፣ 15 ብር ምናምን ይወርዳል። በቃ ሁሉም ነገር ይስተካከላል። አብሽሩ። በጣም ደስ ትላላችሁ። በጣም አሪፍ ነገር ነው። ደስ ይላል። አዎ አይዟችሁ፣ ያው ሁሉም ነገር ያልፋል።